እንደተፈጠረ ልጁን ይዘው ሂደው ዝም ብለው ነው የደበደቡት። ገንዘብ ፍለጋ ነው የደበደቡት ማለት ይቻላል። እንደምታዩት እኔ አልወጋሁም አለ። ይሄ ልጅ ደግሞ ወግቻለሁ ብሎ እንዳምን እርቃን ፎቶ ይዘውብኝ ነው አለ። ይሄ ደግሞ እርቃን ቪዲዮ ይዘውብኝ ነው አለ።
እርቃን ቪዲዮ።
ይሄ ደግሞ ውርደቱንና ነውሩነቱን ለነማን እንደምንተወው እንግዲህ ሁሉም ሰው ያውቃል። ለራሳቸው ነው፣ ከራሳቸው በላይ እንዴት እንዴት አድርገው ነው ይዘው ያቀረቧቸው። አይታችኋቸዋል። ፊታቸው ሙሽራ ነው የሚመስለው። ይህ የእኛን ስብዕና ነው። ይሄ የሁለቱን ሚዛን ነው የሚያመዛዝነው።
እና እመቤቴ ማርያም እግዚአብሔር ነው የሚያውቀው። ይህን ችግሬን ስለተረዳችንና ስለፈታችሁ በጣም ነው የማመሰግናችሁ።
መላው ወገንን የአማራውን ሕዝብ አመስግን።
ይሄ የአማራ
መላው አማራ አመሰግናለሁ። ለእኔ የቆማችሁልኝ እንደዚሁ አማራ መሰሎች የእኛ ወዳጆች አመሰግናለሁ በልና ተናገር።
መላውን የዓለም ሕዝብ አመሰግናለሁ።
አማራ ብለህ አመስግን። መላ አማራ ወዳጅ ብለህ አመስግን።
አማራ ባለም
በጣም ነው የማመሰግነው። በጣም ነው የማመሰግነው። በጣም በቃ የማመሰግንበት ቃላት ያንሰኛል። በጣም።
አይዞህ አሁን
አይዞህ፣ ከዚህ በኋላ ምንም የሚደርስብህ ነገር የለም። እኛ እጅ ገብተሃል። ወንድሞች፣ ቤተሰብህ ቤት ነው ያለው። በቃ ከዚህ በኋላ ከፈለክ ሳውዲ አረቢያ ትሄዳለህ፣ ካልፈለክ ደግሞ ወደ ኢትዮጵያ ትመለሳለህ።
አዎ እና አይዞህ።
ነገር ደግሞ ከዚህ ላይ ምንም ቪዲዮ ለቀቁብህ አልለቀቁብህ ምንም ወንድ ልጅ ነህ፣ ገባ? ወደህ አይደለም አንተ በግድ ቪዲዮ የተቀረጸ እንደዚህ ይለቀቅብኛል ምናምን ብለህ የስነ ልቦና ስብራት ምናምን እንዳይገጥም። ይህ ድፍን የአማራ ሕዝብ እንዲሁም ቀና ኢትዮጵያውያን ሁሉ ከጎንህ ናቸው። ምንም እንደዚህ እንዳይሰማ normal ነው። ይሄ እኛ ስንተኛ ልብሳችን አውልቀን ነው የምንተኛ፣ normal ነው። የስነ ልቦና ስብራት እንዳይገጥም እሺ። ሁሉ ወገንህ ከጎንህ ነው ያለው።
ችግር የለውም። እንኳን የታወቀ አሳረኛው ፋኖ ካለ አሳረኛው ና ላክ ና guest ላይ ግባ።
አማርኛው አንድ ቁጥር ጻፍ። ስለዚህ
አለ በልና ጻፍልኝ።
አብሽር። በዛ አጋጣሚ አሳረኛው ፋኖ የአማራን ስብዕና አሳይቷል።
Gift ስጠኝ።
ይሄ የኢትዮጵያ ሕዝብ ማወቅ አለበት። አሳረኛው ፋኖ ያሳየው የአማራ ስብዕና ነው። ይህ የአማራ ስብዕና ነው።
የቀዳው እኮ ነው። ዝም በሉ እስኪ።
ምርኮኛ ከተማረከ በኋላ ወይም በጠላት እጅ ከወደቀ በኋላ እንደ እምነትም በቁርአንም የምርኮኛ አያያዝ ምዕራፍ አለ። እንዴት ተደርጎ እንደሚያዝ። አንድ ሰው በሰው ቁጥጥር ስር ከወደቀ በኋላ ፍጹም አንድ ብትር እንዳርፍበት አይፈቀድም። እንዲርበውም እንዲጠማውም ልብስ እንዲታረዝም አይፈቀድም።
አታልቅስ በለው በእናትህ።
አሁን ምንድን ነው የሚያስለቅስ? እስከ ዛሬ ደስተኛ አትሆንም። አሁን
እስኪ ማለት ምናልባት ወንድማችን እየሰማህን ከሆነ አታልቅስ።
አታልቅስ በቃ አታልቅስ።
አሁን አንተ ከሰው ከቤተሰብ እጅ እንደገባህ ነው ማሰብ ያለብን። ለሚመጣው ነገር ሁሉ ብቻህን አይደለም፣ ሁላችንም አብረን ከጎንህ ነን። እንኳንም ከዚያ ጨለማ ቤት ወጣ። የምታለቅስ ከሆነ ግን more ላንተም ጥሩ አይደለም።
ማመስገን እፈልጋለሁ እያለ ነው። ልደውልለት ቤተሰቦቹ ጋር ሁላችሁንም እናመስግን። ወንድ ቤተሰቦቹ
እሺ፣ አንድ ጊዜ አሳረኛውን ላስገባው። አንድ ጊዜ እናንተም ደውሉ። አሳረኛው የት አለ? Guest ልቀንስ። ከዚህ በኋላ guest የምትልኩ ሰዎች እዩላችሁ። ከቁም ነገሩ በኋላ ትገባላችሁ። ላውርዳችሁ፣ በአጠቃላይ ቅር እንዳይላችሁ።
እያንዳንዱ ትመጣላችሁ። እኔ
Guest ኡን off አድርግና ክፈተው። ሰይድ ማንም ሰው እንዳይልክ የላከ ሰው block አደርጋችኋለሁ።
ወንድሙ ታዴ ጋር ደውልለት ሰያ ካርድ ካለ።
ኔትወርኩ ዘግቶበት ነው መሰለኝ።
አሳረኛው የለም።
ቆይ እስኪ አንድ
ነው ቆይ ጆከር request የላኩትን ሪሙቭ እናድርጋቸው እና ከዛ እሱን ታገኘዋለህ። Guest ያሉት ማለት ነው።
አትላኩ ስትባሉ አሰቡ።
ጆከር ወይም ከሌለ ወይም በስልክ በቀጥታ ሰያ ወይም አንተ አገኙት እና አቅርቡት።
አለቃ አልገባም እንደ ቲክቶክ አንዳንድ ቤት ናና አለ ላይ ብለህ
አበባ ስትበለው
ጆካ
ናቶሎና ነገር ትጽፋለህ ወይንም አበባ ትሰጣለህ።
ቤታይ
ቦታ አለም ታስገባበት።
አለ። አንድ ሰው ከክፍት ቦታ እየታየ ነው አለ።
የኋላ የማን እሸት ነው አልከኝ? ስሙ የኋላ አብሽር አብሽር።
Thank you ቲቲዬ።
Thank you፣ እናመሰግናለን ሁላችሁ። የኋላ እሸት ወንድምም እህትም አለ አይደል?
አዎ አለ።
ሳውዲ ቤተሰብ አለ። ተደወለበት።
31 ነው follower።
አውቀዋለሁ እኔ follow ያደል መልሰህ ስጠው።
እና እኔ ልፈልግልህ ሰየው።
Okay።
Okay፣ አግኝቼዋለሁ።
Okay።
በቃ ፈልገው ፈልግና።
ማን ነበር ስምህ ወንድሜ? የኋላ እሸት ነው ያልከው? ይኸውልህ፣ ይሄ አሳረኛው ፋኖ የሚለው ነው ያንተን ህይወት ያዳነው። አሁን ይህን ወንድምህን አመስግነው።
በጣም ነው የማመሰግነው። በምር ሰምቻለሁ፣ ግን በዚያኑ ቀን ነው ራሱ የሰማሁት ማለት ነው። እና የማመሰግንበት ቃላት ራሱ በጣም ነው የሚያንሰኝ። በጣም ነው የማመሰግነው። ከዚያ ውጭ ደግሞ ስልክ እንለዋወጥና ያው ስልክ ስለሌለኝ ነው ለጊዜው። ዞሮ በቃ ያለውን እንጠያየቃለን። እንግዲህ የወንድም ያህል ነው፣ እውነት የወንድም ያክል ነው። በእውነት ነው፣ እውነቴ ነው የምላችሁ።
ወንድም ነው ሁላችን።
እንጂ አሁን በደንብ ስለ ብሔርተኝነትና ስለምን እነሱ አሁን ፖለቲካ ነበር ሲሰሩበት። ልል የፈለግኩት ነገር ገብቶሃል አይደል?
አዎ።
እ?
አመሰግናለሁ።
ቲቲዬ thank you፣ እናመሰግናለን።
እኔም አመሰግናለሁ።
ጨምሮ ይስጥልን።
አሁን 20,000 ሰው እያየህ ነው። 20,000 ሰው ነው እንግዲህ ይሄ ግማሹ አማራ ነው እና አይዞ።
ሁላችሁም በያላችሁበት የአማራም እንደዚሁ እህትም ወንድሞቼ እንደዚሁ ለእኔ እንቅልፍ አታችሁ ተጨንቃችሁ የነበራችሁ
ቆምና አሁን በደንብ ቆመህ አመስግናቸው።
ለህይወት መስዋዕት ስለከፈላችሁ በጣም ነው የማመሰግነው።
ይኸው አዳምጠኝ። እኔ አሁን ቆምና በስርዓት ቆይ፣ ቆይ፣ ተይው፣ ችግር የለውም።
አሞታል እኮ።
ቆምና መላው ለእኔ የተጨነቃችሁ ሁሉ ቤተሰቦች አመሰግናለሁ፣ በእህት በወንድሞች ጥረት እዚህ ደርሻለሁ ብለህ አሳረኛውንም አመስግነው። አሁን ቆምና አመስግናቸው።
እዚህ የሌሉ ሁሉ ወንድሞች አሉ።
ምን ብዬ?
ብር ያዋጡ ወንድሞች እና አማራ ኪላ እና አጤ ዘርዓ ያዕቆብ እና አዲስ ታይም የሚባሉ ወንድሞች ቁማ አመስግናቸው።
ሁላችሁንም ሁሉንም አመሰግናለሁ። ሁላችሁንም አመሰግናለሁ ወንድሞቼ።
መቆም አያስፈልግም።
ወይ የጊፍቱ ድምፅ ይለቀው።
እናመሰግናለን እህታችን። እኔም አመሰግናለሁ። ይሄ እውነትም አንድነታችንን ያየንበት ጊዜ ነው። እውነት ነው። እውነት ለመናገር
በጣም በጣም።
እኔ ቲክቶክ ስገባ ደንግጫለሁ። ሩጬ ቪዲዮ ሰርቼ ሩጬ ነው የወጣሁት። ስለዚህ ይሄ ልጅ ለብዙ ስበብ ይሆናል። ብዙ ነገሮችን እያየን ነው። በሀሳብ ልዩነት እንኳ የነበርን ልጆች ሀሳብ ልዩነት ሳይገድባቸው የቦለክናቸው ሁሉ ሳይቀሩ ከኛ ጎን እንደቆሙ አይተናል። በጣም እናመሰግናለን። ሁላችሁ ጊዜም ከጎንህ ነን። ሚኪ፣ እነ ጆከር፣ እነ ዙፋን፣ እነ ሚኪ ብዙዎቹ እንቅልፋቸውን አጥተው ብዙዎቹ እነ ቤታ እነ ቴምር ከዚህ ላይ ያልገቡ ሁሉ ለአንተ ሲያለቅሱ ነበር። ከአንተ ለቅሶ ሳያበቁ ደግሞ ለእኔ ይሄ የአማራ የተሰጠነው ግዳጅ ነው። አይዞ በርታ፣ ምንም ነገር እንዳይሰማ አንተ አሸናፊ ነህ። በ social media የሰው ተመታው ብለህ የሚያፍሩት እነሱ ናቸው። አንተ አንድ ነህ፣ እነሱ ብዙ ናቸው። አንተ ታስረህ ነው። ስለዚህ ምንም ነገር እንዳይቆጭ የሆነ ነገር ቢሆን ባደለ ቤት የገደለው እባብ ይመስል እነሱ ዛሬ አንተም በመያዛቸው ያፍራሉ። አሳረኛው የእነሱን ልጆ በመያዙ ይኮራል። ለምን? በስርዓት ስለያዛቸው።
ነገር ማለት ነው።
ነው።
ውጋ አለ። አሁን ለምሳሌ እዚህ ወጉኝ አለ እዚህ ላይ።
እስኪ አሳየን።
ቲሸርትን ይኸኛውን አውጣው። ጠጋ አድርገው።
በምንድን ነው የወጉህ ማለት ነው?
አመድ አመድ ጠጋ አድርገው።
እኔ ብረት ነገር ነው ዞሮ በጩቤም ይሁን በብረት በዚያ ሰዓት ያው ራሴን ስለማላውቅ ብዙ ነገር ጉዳት ደርሶብኛል።
እዩ አሁን አይኑን ጠጋ አድርገው። አመድ አመድ አይኑን ጠጋ አድርገው።
እስኪ አይኑ
በምንድን ነው የመጣው አይንህን?
ያው በቦክስ ምናምን ያው በዱላም ነገር ጭምር ነው እንትን ያደረጉ።
እንትን ሌላ ብልትህን ነገር አልመቱህም?
መተውኛል። ያው እብጠት ነው ይሄ።
ቆይ ጥሩ አካለ ጎደሎ የሚያደርግ ብትር መተውሃል?
ያው እግሬ ነው ትንሽ እብጠት ምናምን አለው፣ ይሄ ቅጥቅጥ ምናምን አለው።
እግርህን አሳየን። እግርህን።
ብልትህን አልመቱህም?
እግሩ አብጧል።
መተውኛል። ደህና ነኝ አሁን ዞሮ ብልቴ ደህና ነው።
ያው ደህና ነህ።
አመድ አመድ ካሜራውን አንተ ያዘውና እንደዚህ ቁስ እንትኑ እግሩ ላይ ያለውን ያለበትን የተመታበትን ሁሉ ከቻልክ በውስጥ በቁምጣ ውስጥ ላይ ከመተውት ከሆነ ታፋውን ምናምን።
እሱንም ወቅተው ነው ምንድን ነው አስበው።
እሱንም ወቅተው ነው። አሁን ይህ ሙሉ እግሩ ይታያቸዋል። ሙሉ እግሩ አሁን እታች ድረስ እዩ የተደበደበውን ዱላ ያረፈበት። አስጠጋው አመድ ካሜራውን አስጠጋው፣ አስጠጋው ወደ
ይሄ ነው አሁን አላስኬድ ያለኝ። ይሄ አላስኬደኝም ጭራሽ ይሄ አላስኬደኝም።
ይሄ ጥንካሬ እያያችሁ ነው አይደል?
ስብራት ይኑርበት ወይም ምን አይነት ችግር እንዳለበት አልገባኝም። ዞሮ ይሄ በጣም አሁን አላስኬደኝም ዝም ብዬ
አማራ።
አብሽር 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 ወንድማችን፣ ሕክምናም ታገኛለህ።
ቆይ ሰይድ ሌላ ቦታ ክንድህ ምናምን አሳይን። አህመድ ጠጋ እያደረግክ ካሜራውን ክንዱን ምናምን የተወጋውን አሳይን።
እንዲሁም በጣም
እዩ አሁን ሙሉ ክንዱን
ወንድሞች ምናምን
እጁ በጣም አብጧል።
ታሽቶለት ነው።
ያሹልኝ ነበር የከረሙት።
እጁ በጣም አብጧል። በእናትህ።
ያሹልኝ ነበር የከረሙት። እንዲሁም ውልቃት ራሱ ነበረው እያሉ ነበርና እያሹልኝ እንትን እያሉ እያስገቡልኝ ነበር የቆዩት።
ከዛ ከወጣ በኋላ ማለት ነው።
አዎ ከዛ ከወጣሁ ማለት ነው። እስካሁን እየታሸው ነው።
አህመድ ብልቱንስ መተውታል? ጠይቀው አህመድ።
መተውኛል።
በበረዶ ምናምን አሽተውለታል።
የመጣው ገና ዛሬ ነው የመጣው። ስለዚህ ረጋጋ፣ ከኔም ጋር እንግባባና በደንብ አድርጎ እስኪ እኔንም እንትን ይበለኝና ነገሮችን በደንብ አድርጌ እንትን ብዬ አቀርብላችኋለሁኝ። ገና ገባ። ቅድም እኮ ቢያንስ ከ20 ደቂቃ እንደዛ ነው የቆየው። አሁን እኔ ጋር
ገባ እንዳልከኝ ነው እኔ ብዬ ያስገባው።
ጆከር። ጆከር፣ ልጁ ትንሽ የ recovery time ስጡትና ከተረጋጋ በኋላ በደንብ ሰውነቱን ሲያውቀው የሆነ ፕሮግራም ይዛችሁ ልጁን መጠየቅ ያለባችሁን ነገር ብጠይቁት። አሁን ልጁም nervous ነው፣ ያየው ነው፣ መቆምም አይችልም፣ በደንብ መናገርም አልቻለም። So የመረጋጊያ ጊዜ ስጡትና ሌላ ሰዓት ብትጠይቁት በጣም ደካክሟል።
አሁን ለማየት ያክል ነው እንጂ አሁን ልጁ እኮ የለም፣ እዛው ጭንቀት ውስጥ እኮ ነው። እምነቱም የለውም፣ የተለቀቀም አልመሰለውም። አህመድዬ ይዘው ውጣ ይረፍና ነገ እንገናኛለን።
ሌላ ሰዓት።
አንድ ደቂቃ አህመድን ላመስግነው። አህመድ ወንድም አለም በዛ በጭንቅ ሰዓት እኔ ያለሁልሽ፣ ልጁ ብቻ ከተለቀቀ እኔ ያለሁልሽ ዙፋን ብለህ እንደ ወንድም ከጎኔ ሆነህ፣ ወንድምህ ነው አውቃለሁ፣ ግን አለሁ በእኔ ጣይ ሁሉን ነገር ብለህ ተቀብለኸኛል። እግዚአብሔር አምላክ ያሰብከውን ያሳካልህ። በጣም ነው የማመሰግነው በቤተሰቦቹ ስም፣ በአማራ ሕዝብ ስም፣ በሁሉም ወንድሞች እህቶቼ ስም በጣም ነው የማመሰግነው። አህመድዬ ኑርልኝ ወንድም አለ ኮርቼ ባለሁ።
በጣም አሪፍ። መሲ ብሪጅስቶንና ሀቢባ ካሉ ሁለታቸውን ጥሩልንና ልጁንም እዚህ አይተውት ሰይድ እኔ እወርድላቸዋለሁ ከ guest ላይ መሲ ብሪጅስቶንንና ሀቢባን።
ኧረ ከመጡ ነው የምወርደው።
ያ ልጁ ሳይወጣ።
አሉ። እስቲ ላይ ካልገቡና
ሀቢባ ካለች ሰይድ ቤት እየፈለጉሽ ነው በሏት። መሲንም ካለች በቤቷ።
አይዞ አይ አሁን ደምህ ትንሽ መለስ ብሏል። አሲር ምናምን ጠጣበት።
አሲር አጠጣው አመድ።
ደህና ነኝ። እነሱ
መንጎ ምናምን የምን መንጎ አሪፍ ነው።
እየተንከባከቡኝ ነው እንጂ ያው በእንክብካቤ መጠን ነው እኔ እንጂ ያለሁት በጣም ተጎድቼ ነበር። ግን ያው እየተንከባከቡኝ እጄን ያዙ ዝም ብለው እየተንቀሳቀሱ
ሳውዲ ቤተሰብ የለህም?
አሉ።
አሉ ዘመዶች። የት ነው የሚኖሩት?
እነ ሜሪ
እኔ የሚኖሩበት
አብዱ ሰያ
ቅርብ ጊዜ ነው። አንዷን በሰርቶ ክፍያ ነው የሄደችው። አንዱ ማብኬ ይባላል። አሉ ዞሮ የሄዱትም ቅርብ ጊዜ ነው አሉ። ሪያድ የሆኑ ግዳ የት እንደሆኑ አላውቅም እንጂ።
እኔ ልጠይቀው እስኪ አህመድ ታዴ ምንህ ነው የኋላሽ?
ታዴ አጎቴ ነው።
በቃ አሁን ትደውልለታለህ፣ ታወራላችሁ፣ ቤተሰብንም ያገናኝሃል። አሁን ስልኩን ቢያለኝ እየደወልኩለት ነበር። ይደውልልሃል፣ ታወራዋለህ። ሙሉ ቤተሰቦችን ታገኛቸዋለህ በኋላ።
እሺ።
አይዞህ እሺ።
ዞሮ ዞሮ አሁን አንተ ነጻ ሰው
ሀቢባና መሲን።
ሀቢባ live ላይ ናት እንዴ guys? እርዳታ ላይ ና ምናምን
አሁን ሰዓት live ላይ ትሆናለች። Live ላይ ትሆናለች።
አይ እስኪ ሀቢባ live ላይ ናት? አዎ live ላይ ናት። ሰየን
መውጣት የማትችል ከሆነ ነው እንጂ።
አዎ፣ ለዛ ነው live ላይ
መውጣት የማይችሉበት አጀንዳ ይዘው ሊሆን ይችላል። እሺ አህመድ።
ወይ ቀጠሮ ያዙለትና ጆከር ነገም ካላችሁ ሰያ በደንብ
እኛ
አናግራችሁ ያ
ገና እኮ አሁን ገባ። እንደገባ ልክ አህመድ ከመኪና ላይ እንደወረዱ ለእኔ ሲጽፍልኝ ሰይድም ሲገባ ተገናኙ።
አዎ፣ አሁን ገና መግባት
ገና አሁን እየገባ ነው። ያረጋጋው ምግብ የሚስጠውና ነገ በሰፊው ይዘነው እንመለሳለን። አህመድ በቃ ሰላሙን ይዘው ውጣ።
ቆይ ጆከር፣ ጆከር፣ አንዲት የሰፈሩ ልጅ እሱ የሚያውቃት ወርቅዬ የምትባል ልጅ አስገቡ እያለች ነው። ወርቅዬን ታውቃታለህ?
ምንም አያደርጉልንም እኮ ሚኪ።
በቃ ቆይ ትግባ።
ምናልባት አስገቡ እያለች በውስጥ እየጻፈችልኝ ነው። ተረጋጋሽ ወንድ ማለት ነው።
በቃ እኔ
ለመሰለህ አሁን እሷንም ሌላ situation ላይ እንዳንጥላትኝ የምታውቀው ከሆነ በውስጥ ታገኘው እንደዛ ይሻላል።
በውስጥ አናገናኛታለን። እዚህ ጋር መጥቶ ምንም አያስፈልግም።
በቃ አህመድን
ቁጥሩን ሰጣታለሁኝ። አህመድን ያወራሉ።
ይደዋወሉ።
ቤተሰቦቹን ጋር እናገናኘዋለን። ታዴ ጋር ትደውልና ሙሉ ቤተሰቦችህን ታወራለህ። እሱም እየጠበቀ ነበር። አሁን ስለመሸ ስልኩን ቢያለኝ አይዞህ ወንድም ጋር ነው ያለኸው የኋላ እሸት። እሺ አይዞህ፣ ከዚህ በኋላ ምንም ነገር አይፈጠርም። ተረጋጋ። አሁን እደውልልሃለሁ። በቃ ይዘህ ውጣ።
እሺ በቃ እኛ እንውጣ።
አህመድ እደውልልሃለሁ።
በቃ አሜ ይመችህ። Thank you ወንድሜ።
በጣም ነው
የዛሬው ቀን ድርብ ድርብ ደስታ ነው በእውነት ለመናገር። እኔ እንጃ ብቻ ብዙ ነገር አለ። አሳረኛውንም አገኘ ነው። አቡፋኖ ተፈታ፣ ወንድማችን ነፃ ሆነ። እኔ እንጃ social media ላይ struggle ያደረጋችሁ ልጆች በጣም ነው የምናመሰግነው እውነት ለመናገር።
በነገራችን
Thank you ወንድሜ። አሳረኛው እንደ ሰላም እንዴት እንዳጣርኛ ነን የምናውቀው። እናቴ ትሙት አይሰማም።
አሳረኛው ሊመሰገን የሚገባው ልጅ ነው። የሚመሰገነው ሰዎችን ስላገተ ሳይሆን የአማራን ስብዕና ስላሳየ፣ የያዛቸውን ሰዎች በስርዓት በራሱ ገንዘብ ወደ ቤተሰቦቹ የላክ ነው፣ በራሳችን ገንዘብ ነው። ይሄ ትምህርት ነው። ሌሎችም መማር አለባቸው። አንድን ሰው በእሳቸው ቁጥጥር ስር ሲያውሉ ኃላፊነት መውሰድ አለባቸው። ምግቡን፣ ጤንነቱን፣ ማን ሙሉ ሙሉ አካሉ። ስለዚህ ይሄ ልጅ ሙሉ ልጆቹን ሁለት፣ አንድ እንኳ አይደለም ሁለት ልጆች ሙሉ ኃላፊነቱን ወስዶ ስብዕናቸውን ጠብቆ የስነ ልቦና ችግር እንዳያጋጥማቸው፣ እንዳይረባቸው፣ እንዳይጠማቸው፣ ሶላት ሰዓት እንዳያልፋቸው እያንዳንዱ አቅርቦ ለወንድሙ መደራደሪያ ያደረጋቸው በስነ ስርዓት መንገድ ነው። እያንዳንዱ ሰው ይሄ እዛ አይደለም እምድር ላይ እንኳ እስከሚታገሉ ሰዎች ጭምር መማር አለባቸው። ምርኮኛን በምን መልኩ እንደሚይዙ የምርኮኛ ህግጋት በቁርአንም ያለ ነው፣ በዓለምም ህግጋት ውስጥ የተቀመጠ ነው። ይሄንን መማር አለባቸው ወይም መተግበር አለባቸው። እሺ ቀጥሉ።
መሲን ሁላችንም እናመስግናት። ጆከር መሲ ብርጅስቶ።
መስዬ አጋጣሚ ሆኖ ሲወርድ መጣሽ፣ እየጠራንሽ ነበር። ለእናንተ ለአንቺና ለሀቢባ እኔ ቃላት የለኝም። እንደ ብሔርተኛም አይደለም የቆማችሁት፣ እንደ ሰውኛ ነው። ምንም ማለት እንዳለብኝ አላውቅም። ብቻ በጣም እናመሰግናለን መስዬ።
Yeah, thank you everybody። በነገር
ከመጀመሪያ ቀን ጀምረሽ ከኛው እኩል ማለት እንደ ወንድምሽ እንደምታውቂው ስፍስፍ ብለሽ ከጎናችን ነበርሽ መስዬ፣ እናመሰግናለን። እግዚአብሔር ይስጥሽ።
3 ቀን እንቅልፍ አልተኛም። 3 ቀን እንቅልፍ ሳተኛ ስራዋን ትታ እኛ ጋር ነበረች።
ሁሉም
ሰላም መውጣቱ ነው። እግዚአብሔር ይመስገን። ያው ትንሽ በትንሽ ደቂቃ አይቼዋለሁ። More ደግሞ ስራውን ሰርቶ ጠንክሮ አሁን ያለበትን ጭንቀት እንትን ብሎ ፈጣሪ ሰላም ያድርገው። መቼስ ሁላችንም በሆነ በፖለቲካ ልንለያይ እንችላለን። ነገር ግን ስደት ላይ ማለት ብሔር ራሱ መለያየት የለብንም። ሁላችንም ሰርተን ልንበላ ነው ከሀገር የወጣ ነው። ፖለቲካ እንደ ፖለቲካ ልንለያይ እንችላለን፣ ግን ስደት ላይ ሁላችንም አንድ ነን። እንኳን እግዚአብሔር አስፈታው። እኔ በጣም ደስ ብሎኛል። እኔ በጣም ነበር አንጀቴን ይበላኝና እኔ ስላየሁት ስለወጣም በጣም ደስ ብሎኛል። እግዚአብሔር ይመስገን። ሁላችሁንም ደግሞ እንኳን ደስ አላችሁ።
እሺ መሲ እናመሰግናለን። የትኛውንም ከኛ ጎን የቆመ በልጃችንም ሐዘን በእኔም በሁላችንም ችግር ከኛ ጎን የቆመ
ሀቡዬ ያንቺ ውጤት ነው የዚህ ልጅ ዛሬ ላይ መድረስ። በጣም ነው የምናመሰግነው። አሳረኛው የኔ ውድ ወንድም የእኛን ጨዋነት፣ የእኛን ልበቀናነት፣ ጀግንነታችንም ጭምር አሳይታልና በጣም ነው የምናመሰግነው። የሁላችን መከታ፣ የሁላችን ኩራት ነህ። ሁላችሁም thank you ቤታዬ፣ ሚኪዬ፣ ሁላችሁም ያው ዘርዝሬ እነ ኩዊን እና አፄ ዘርዓ ያዕቆብ ሁላችሁም በጣም ነው የማመሰግነው። Thank you። እና እኔ ልውረድ፣ ሌላ ሰው አስገቡ። ሀቡዬ ስለመጣሽ ደስ ብሎኛል።
በጣም አመሰግናለሁ ሁላችሁንም። ለምን ነበር የተጠራሁት?
ለምስጋና ነው የጠራንሽ ሀቢባ፣ በጣም እናመሰግናለን ላደረግሽው ነገር። እውነት ለመናገር social media ላይም challenge ኡን አይተነዋል because of you፣ ግን በጣም ላደረግሽው ነገር አጠቃላይ በጣም በጣም እናመሰግናለን ለማለት ነው ያስጠራንሽ። ይቅርታ ስራ ላይ እንደነበርሽ ገብቶናል።
ሀቡዬ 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 የሴቷ ንግስት፣ አንቺ ምንጊዜም በምኒልክ ሲኒ እየጠጣሽ ሰው እያናደርሽ ነው ብለዋል። እንግዲህ
ይህ ወደ አንቺ መቀየር አለበት።
ወዳ ወደ አድርገንሻል።
እና አሁን እኔ ላመርት ነው።
ማምረት አለብሽ። ስለዚህ ወዳ ወዲህ አድርገንሻል። ከቤትሽ እየወጣሽ እኛ ቤት ብዙ ሰው እንዲተቹሽ እንዲሰድቡሽም ሁሉ የሆንሽበት ምክንያት አለ። አብዬ እናመሰግናለን። ትላንትና እንትንሽን ያልመጣሁት እስር ቤት ነበርኩኝ። ስለዚህ በጣም ይቅርታ። እንኳን ተወለድሽልኝ።
አመሰግናለሁ ሰያ። እውነት በጣም ደንግጬ ነበር ስሰማ፣ አሁን ግን ደስ ብሎኛል። እና አንተ እስር ቤት ሆነህ ነው ያለ ወንድሜ ጆከር ለምንድን ነው መጥቶ እንኳን ተወለድሽ ያላለ?
Okay፣ እኔም ልናገር እንዳላቋርጥሽ ብዬ ነው። ምናልባት ልደትሽ ካለፈ መጥቼ ነበር፣ ግን እኔም ታውቂያለሽ ያለሁበትን ደረጃ እንቅልፍ ምናምን የለኝም ነበርና በዛ ሰዓት ተኝቼ በቤቴ ገብቼ ግን record አድርጋችሁ አድርሱልኝ ብያለሁ። ከወጣሽ በኋላ ምናልባት ይደርስሽ ይሆናል።
አዎ፣ record ደርሶኛል።
ልደትሽን እኛ ግን በስርዓት አዘጋጅተን እናከብርልሻል።
አመሰግናለሁ።
ሁለተኛ እሷ ከመናገሯ በፊት መናገር የምፈልገው ነገር አሁንም እዚህ ጋር የጠራናት እኛ ሀቢባ ማንም ሰው የሚያውቃት ብሔርተኝነት ውስጥ ወይም ይሄን ብሔር ደግፋ እንደ ሰውኛ ነው የቆመችው። ለሽም ከሁለታችን መካከል ለሁለቱም ነው የቆመች እንጂ ለእኛ ልጅ ብቻ አልነበረም የቆመች። በፈለጋችሁ ስያሜ መስጠት ትችላላችሁ። የራሳችሁ አመለካከት ነው። ይሄ ግልጽ የሆነ ነገር ነው። ስለዚህ ሀቢባ እየቀጥይ ዛሬ
እኔ ላመንኩበት ነገር ፎቶ በየቤቱ ቢዘቀዘቅ ብሰደብ ጉዳይ አይደለም። እኔ ላመንኩበት ነገር የምሞት ሰው ነኝ እኔ። ስለዚህ ላመንኩበት ነገር ማንም ሰው ቢሰድበኝ ምንም ችግር የለም። ሁሌም ከሀቅ ጋር እቆማለሁ። ሁሌም ላመንኩበት ነገር ብሰደብ ብወገስ ምንም አይመስለኝም። ስለዚህ አትጨነቁ ስለእኔ። ዋናው አሁን ላይ ሰላም መሆኑ ነው። ሰላም መሆናችን ነው። ሁላችንም ሁሌም ፈጣሪ ሀገራችንን ሰላም ያርግልን። ለሁላችንም ሰላም፣ ፍቅር፣ ጤና ይስጠን። በሰላም እንኖር ሁላችንም። ይህንን ነው የምለው።
አሜን አሜን። አብዬ እናመሰግናለን። አዎ ልጁም ቅድም ደርሰሽበታል። ልጁም መጥቶ ነበር ያ የተደበደበው።
አላየሁትም። አሁን ነው ላይ ቤት ዘግቼ መጣሁ።
ክፉኛ ጎድተውታል። ቢሆንም ምንም ማለት አይችል፣ ሕክምና ያስፈልገዋል። ብዙ ነገር ነው አለው። ጥሩ ያው እኛ እጅ ገብቷል። ያው አውርቷል። ሰው እንዳልወጋ ተናገረ።
Fake እንደሆነ ወቅተሃል የተባለው አስፈራርተውት እንደው ዝም ብሎ በትንሽ ብጥብጥ ወቅተሃል ተብሎ እንደዛ የዱላ ማዕት የወረደበት ዝም ብሎ እንደሆነ፣ ልጃችን ወቅቷል ጉማ እንከፈል ያለው ዝም ብሎ እንደሆነ ማወቅ አለባችሁ። Thank you ወንድሜ፣ ሁሉም ሰው ማወቅ አለበት። ችግር የለው። በተቃራኒው ደግሞ የእኛ ልጆች የያዟቸውን አይተሻል፣ ፊታቸው ምን እንደሚመስል። እዛ ሆነው አሁን ያመሰግናሉ። እንዳውም እሱ ባላዛቸው እዛ ቦታ መድረስ አይችሉም ነበር። ምክንያቱም ከኛ ትራንስፖርት ከፍለን እኮ ነው እዛ ያደረስናቸው። ማንም ዘመድ ራሱ አይልኩላቸውም ነበር። ጠዋይፍ ከተማ ለመግባት ስንት ብር እንደከፈል እኛ እናውቃለን። እኛ ከፈልንላቸው እንጂ እዛው ገጠር ለገጠር እየተመሰመሰ ወይ ሹርጣ ይዘው ነበር። ስለዚህ እኛ እገዛም ነው አደረግንላቸው። እውነቴን ነው፣ እገዛም ነው አደረግንላቸው እንኳን እንትን ልናቸው። ስለዚህ በተቃራኒ ግን የእኛን ልጅ በእንደዛ መልኩ ማደረጉ፣ ያልሰራውን ስራ ተሰጥቶ በውሸት እንትን በእንደዛ መደብደቡ ትንሽ ያሳዝናል። ቢሆንም አልሐምዱሊላህ ፈጣሪ ይመስገን ነው። እና አቡ በጣም ነው የምንወድሽ። አንቺ ምናልባት እኛ ብሔርተኛ ስለሆን እኛ ጋር ሲያውሽ ምናልባት በሞኝ የሚያስቡ ካሉ ስህተተኛ ነው። ሀቢባ የትኛውም ኢትዮጵያዊ ቤት ተጠራችኋት ትመጣለች። እናንተ ሳትጠሯት ግን አመጣም። ስለዚህ ጥሯ ስትቀር ያን ጊዜ ተወቅሷት አላችሁ። ለሙሉ የኢትዮጵያ ልጆች ነው እንትን የምትለው። አንዳንድም ሀቢባ ምናምን አድርጉ ተሸከሟት ይላሉ። እኔ ብሸከማት ደስ ይለኛል። ምን ችግር አለው? እህቴ ናት።
አቦፋን ወንድሜ፣ እኔ ራሴን ለማንም ማስረዳት አይጠበቅብኝም። የወደደ የወደደኝ
ለሌሎች ነው የምናገረው። ለምሳሌ እኔ ከ2 ወር በፊት የሀቢባ ተቃራኒ ነበር። እኔ ደግሞ የተቃራንኳ ሚስቶቻችን አበላሸች፣ ሁለትና ሶስት እንዳናገባ ሚስቶቻችን እየመከረኝ ነው ብዬ ነው እንጂ ሌላ ነገር አይደለም።
አይ በሱ ላይ እኮ ሁላችንም ወንዶች ተቃዋሚ ነን። ይሄ በዚህ ላይ ግልጽ የሆነ ነገር ነው። ግን በሌላ ይመሰክራል።
እሱም በወንዶች ጉዳይ
ለእሷ መናገርም አይጠበቅብን።
በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ። በወንዶች ጉዳይ ላይ ሁሉም ወንዶች ይቀየሙ።
ለሴቶች የምታዳዩ ነገር እሱ ነገር መከሰስ አለብሽም መስተካከል አለበት። ካልሆነ እኛም ወንዶች የራሳችን የሆነ ነገር እንደምናጠ
ብዙ ሰው ትዳሩን ፈቷል። እንግዲህ ያው ፍርድ ቤት እንገናኝ ሀቢባ፣ because የወንዶች ጉዳይ ይዞታል ጉዳዩን። አንድ ሰው ብቻ አይከስሽም። ተዘጋጅ ለዛ፣ because ብዙ ሰው ሚስቱን ፈቶ ስንት ጮኛውን ያጣ ሰው አለ በአንቺ ምክንያት ነው።
እኔ እንትን ብያለሁ።
እየቀለድኩ ነው፣ እየቀለድኩ ነው።
እኔ ተናዘል አድርጌያለሁ። እኔ ሙሉ በሙሉ ተናዘል አድርጌያለሁ። እንጂ እኔ ነበርኩ ከሳሽ።
ደነገጠች።
አይ በነገራችን ላይ አሁን የተረሱኛ የረሳነውን ነገር እንደ አዲስ በአንቺ ስም ስለተዋወቀልን ራሱ በጣም እናመሰግናል። ሲኒያችን አሁን $50 ገብቷል። አንድ ሲኒያችን የሚኒሊክ ሲኒ $50 ገብቷል።
እኔ ይኸውልህ
ልጀምር ነው።
ሲኒ ጀበናው $300።
ያ ሲኒው መሸጥ አለብሽ አንቺ፣ ጀበናውና ሲኒው መሸጥ አለብሽ።
በእኔ ስም ስለሆነ እንደ አዲስ የፈመሰው እኔ ለመጣው አከፋፍላለሁ። Link ኡን bio ላይ ያስቀምጣለሁኝ። ማዘዝ የምትፈልጉ order ማድረግ እና መጠቀም ትችላላችሁ።
በቃ ግን የሚኒልክን እንጀራ እየበሉ ደረቅ ሲኒ ማዋግዝ ግን ትንሽ የነበር ይመስለኛል።
አይ ለእሷም እንዳያስወቅሳት ወደዛ ውስጥ ባንገባ።
ያው ወደዛ አትግቡ።
ሚኒሊክ የመላው ኢትዮጵያ የአማራ ብቻ አይደለም፣ የመላው ኢትዮጵያ አባት ነው።
እንዲህ አይነት ነገር ነው።
ፍቅር ያሸንፋል።
እኔ አንዴ ለሀቢባ የሆነ ነገር ልበላት። ሀቢባ የኔ ጀግና ሴት፣ ቆራጥ ሴት፣ አቋም ያላት ሴት፣ ከአቋሟ ካመነችበት ንቅንቅ ማትል ሴት በጣም ነው የምወደው፣ በጣም ነው የማከብርሽ። እኔ በጣም አውቅሻለሁ እና ለሴቶች የምታደርጊው ነገር ደግሞ እንደ ሴት ደስ ይላል በጣም ስለ እውነት። አሁን እዚህ ጋር ወንዶች እንትን ያሉብሽ ወንዶች ስለሆኑ ነው። እኔ ደግሞ ሴት ስለሆንኩ ለሴት የምታደርጊው ነገር አሪፍ ነው፣ ደስ ይላል። እኔ በጣም አከብርሻለሁ ስለ እውነት በጣም ነው። አንቺ ምንም የምታደርጊው ነገር የለሽም። ሰዋዊ ነው የምታደርጊው። ሰዎች ሲጎዱ፣ ሲታመሙ፣ የሆነ ችግር ሲደርስ የትም ቦታ አለሽ። ያንን ነው ያደረግሽው። አሁንም ይሄ ወንድማችን አላየሽውም? እጁ ሁሉ እንዳለ ተሰባብሯል፣ ተወጋግቷል፣ ብዙ ነገር ብልቱ ሁሉ ሳይቀር መተውታል። አይኑ ራሱ ያስፈራል። አይኑ ጠጋ ብሎ ጥቁሩ ላይ የሆነ ችግር ለወደፊት ሊያመጣበት ይችላል። በምችው አቅም አንቺም ሆነሽ እንድንተባበረው እና ልጁ future ም ሕክምና ያስፈልገዋል። ያው ሐኪሞች ብዙ ጊዜ ደም ሲፈስ አሪፍ ነው ይባላል። ልጁ ጭንቅላቱ ሁሉ ሰውነቱ ተቀጥቅጦ ወደ ውስጡ ነው የፈሰሰው እና ወደፊት ምን እንደሚያመጣበት ስለማይታወቅ ይሄ ልጅ በትልቁ ሕክምና መደረግ ስላለበት ሁሉም አማራውም ኢትዮጵያም የሆነ ለተጎዱ ሰዎች የሚቆም ሰው በሙሉ መቆም አለበት ለዚህ ልጅ ብዬ ነው የማስበው። በጣም ነው የማከብርሽ። በጣም።
በዛ አጋጣሚ ሚኪ ወንድሜ በጣም ነው የማመሰግነው። አማራ አንገቱ አንድ ነው የሚባለው፣ ወንድም ለጥና ቀን ይገኛል የሚባለው ሚኪ አሳይቶኛል። ምን አለው በጣም ወንድሜ ጓደኛ የነበር ድሮ ዝም መካከል ታውቃላችሁ፣ ባልሆነ ነገር በፖለቲካ ideology ሊሆን ይችላል እና አሁን ተጎኔ ስለቆምክ ሚኪ ሚዲያ ነው።
ማንኛው ሚኪ ያሉ ነው? አብራራ።
ሚኪ ሚዲያ ነው። ሚኪ ሚዲያ፣ ሚኪ ሚዲያ ነው። ሚኪማ የለም ስንለው የሚገኝ የሐምሌ ዝናብ ብየዋለሁ። ሚኪ የሐምሌ ዝናብ ነው። ሐምሌና አባወራ መጣ ይባል።